ስሜ ሞላለን እባላለሁ። ባጉና ቀበሌ ነው ያለሁት። አዎ፣ በዚህ አመት ብዙ ገበሬዎችም ጭምር ያው በጣም የመጨናነቅ ባህሪ ነበረ ተማዳበሪያ አኳያ ላይ። ተዚህ አኳያ ላይ ያው መንግስትም የወረዳ አመራርም የወረዳ ግብርናዎችም ላይ ያሉትም በማድረግ ማዳበሪያ ያው አገኘነ። ታገኘነ በኋላ ይህን የመሰለ ማሽላ ነው የዘራነ። ያው መጀመሪያ ላይ ያው ግብርና የዚህ የቀበሌያችን ግብርናዎች በጣም ጥሩ ናቸው። እያንዳንዱ ለማህበረሰቡም ጭምር ተደራሽ አድርገው ነው ተከታትለው በቀን በቀን ማዳበሪያ ሊሰጡን የቻሉ። ከዚህ አኳያ ላይ ምንድነው ያደረግነው? መጀመሪያ ማዳበሪያ ያው በጥሩ ሁኔታ ላይ ነው በዥን ሰጠነው። በኋላ እንደገና ደግሞ ቶሎ ማሽላ ወደ ነጭ ሳይሆን ያው ዩሪያ በጥሩ ሁኔታ ላይ ሰጠነ። ተሰጠነ በሁለተኛው ላይ ደግሞ ፈጥነን አስር ሰሮ ሳያዋጣ እንደሸበለለ ዩሪያ ደገምነው። ተደገመ በኋላ ይህን የመሰለ ማሽላ አብቅለናል። እና ይህ ማሽላ በጣም በዚህ አመት እውነት ለመናገር ያው እግዚአብሔር ተእግዚአብሔርም እንትን ያለውም ምንም አልነካልንም። ይሄ በሰላም ብንጨብጠው አይደለም ተዚህ እንትን እኔ በጣም አንድ ቃዳ ወደ 20 ኩንታል ማሽላ፣ ወደ 19 ወደ 20 ኩንታል ማሽላ እናገኛለን ብለን ተስፋ እናደርጋለን። ምናልባት እኛ በወቅቱ ገንዘቡ በዚህ አመት ያው የባለፈውና በዚህ አመት የማዳበሪያ ውድነት ከባድ ነው። ያው ቢያንስ የዛሬ አመት እንትን ያለ አራተኛውን እዳ ነው የከፈልነ። በዚህ አመት ግን በጣም ከባድ ነው። ያለችትን ቀለብም ሆነ ጥጃም ሆነ ሽጠን እኛ ማዳበሪያውን ማግኘት ነው የፈለግነው። ከዚህ አንጻር ላይ ይህን ማዳበሪያ አገኘነ። ዩሪያም ጭምር ተከታታይ ስናገኝ እኛ ስለ ገንዘቡ አይደለም ጥጃም ያለን ቀለብን በመሸጥ ይህን የመሰለ ምርት ነው ያበቀልነው። ምክንያቱም ለቀጣይም ጭምር ያው ተንትን ተሽያጭ አኳያ ላይ ይጨምራል። ስለሚጨምር ባለፈው አመት ሽያጭ የነበረበት ማሽላና ለቀጣይ ቢያንስ 100ውን ኪሎ ወደ 3000 ብር፣ 500 ብር ይገባልናል ብለን ተስፋ እናደርጋለን። በዚያ ምክንያት ስናደርግ ኃይለኛ ተለዋጭ እናመጣለን በሚል ነገር ነው ሀሳብ። ያው ኮምፖስት ላይ እውነት ለመናገር በፊት ያው ግብርናዎችም ይለፈልፋሉ ሁል ጊዜ ያን ያህል ተግባር አንሰጠውም ነበር። በዚህ አመት ግን ማዳበሪያ በማጣት ኮምፖስትን በአግባቡ ላይ በመቅበር ጉዳይ ላይ ተጠቀምነ። ስንጠቀም እውነት ለመናገር ከዚህ በፊት ይህ እንትን ማሽላ ማዳበሪያ በግብአት የሚፈጀው የነበረ ወደ 2 ኩንታል ነጥብ 1 ከረጢት ይፈጅ ነበረ። አሁን ግን በጣም ኮምፖስቱን በኮምፖስት ጋር በተጨማሪ አድርገን ይሄን የመሰለ ማሽላ ያበቀልንና በጣም ያን ስናደርገው አሁን ወደ 3 1 ኩንታል ነጥብ 1 ከረጢት ነው የፈጀ። እና በዚህ ምክንያት ነው ኮምፖስቱ ጭምር ነው በጣም የጠቀመን። እና ኮምፖስት ለቀጣይም ጭምር አሁን የምንፈልገውን ኮምፖስት እስከ መጨረሻውም ጭምር ለቀጣይ ያው ማዳበሪያን ስለማናምን በኮምፖስት እንጠቀማለን የሚል ነገር ታሳቢነት ነው ያለን። አሁንም ጭምር አገልግሎት በዚህ አመት የሰጠን ሰፊ በርካታ ላይ ኮምፖስቱም ጭምር እንደሆነ ነው መግለጽ የምፈልገው።